እኔ ቤት ምን እየሰራሽ ነው አንቺ? ደልቶሻል። አይ ኧረ አልማዝ የኔ ነገር ጉድ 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 ጉድ።
ምነው በጨለማ መጣሽ? ምን ሆነሽ ነው አሁን?
ኧረ እንዲያው በዚህ በጨለማ በስኳት ስኳት ስኳት
የአንቺ ነገር እኮ አይታወቅም። ደግሞ ምን ሆንሽ?
ወይኔ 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 ሰማ።
ምኑ እንደሚሰማ?
ሰማልሽ።
ማን ነው የሚሰማው?
ሰማልሽ። ባሌ ውሽማውን፣ ኧረ አይደለም ውሽማ አይደለም፣ ያንን እቤት የሚመጣውን ሰውዬ።
ታዲያ ምን ስም ታወጪለታለሽ? ከውሽማ ሌላ ነይ እስኪ አሁን አረፍ በይ እና አውሪ። ሰው አይስማ።
ምኑን?
በዚህ በጨለማ ሰው አይስማ።
ሰዎቹ እዛ ቤት ስብስብ ብለው እኔ እንዲያው
አሁን ተረጋጊ፣ ሰው እንዳይሰማ ቁጭ በይ።
እንደ ባየሽ እኮ ጎረቤቶቹን ስብስብ አርጎልሽ። አቤት አቤት፣ ለሰሚው ግራ ነው። ባል እያላት ሌላ ይዛ አባረራት። ባል እያላት በላዩ
አንቺ አሁን ወሬውን የፈራሽው ስታደርጊ ያልፈራሽ።
ሆይ እንዲህ ወሬውስ ቢሆን ለሰው ማላመጫ የቡና መጠጫ ሁን ታልኩልሽ። ያንቺም ስም መነሳት አይቀርም።
የእኔ ስም ደግሞ ምን ባደረግኩ ምን ባደረግኩ?
ጎረቤቷ። ሚስጥረኛ ጓደኛዋ ምን እንደሚሻለኝ እንደው ውጥት ብዬልሽ የታባሽ የታባሽ ሲለኝ በአጥር በአጥር ዘልዬ መጣሁ።
አሁን ለማንኛውም
ተሰብስበው አሁንማ እቤታቸው ኳ ኳ ኳ ሚስቴን ከሌላ ሴት እንደተባለ ብጤ ሰው ሁሉ ነገር ለማቋፈር መስሏቸው አንደኛ ናቸው። የዚህ ሰፈር ሰው እንደ እሱ እንደ የዛሬዋ ቀን ብትጠኝ እንደ
አሁን ተረጋጊ። አሁን እሱ መች ሰማ አነገረው?
ወይኔ ምን አውቄ እንደው እኮ አወራሩን ብታይ እንደው ካገባቡ ካወጣጡ
አንቺ እኮ መመታትሽም ቢመታሽም አስሮ ቢገርፍሽም ቢያሳድርሽም እኮ ስራሽ
እንዲህ ታዲያ ብቻችንን ነይ
እሱ ማለት እንዴት ነው እንግዲህ አሁን ሰው እንዳይሰማ በዚህ በጨለማ ትጩፊብኝ።
ሄደ ትበልሽ እንዲህ ችን ወጣ
እዚህ መሆን ታወቀ ይመጣል ደግሞ።
ለምን ብለሽ እንግዲህማ ስሜን ሁሉ በአደባባይ ላይ እንትን ያደረገው ማንም ሰው ከዚህ በኋላ እሷ እሷ እያሉ የሰው ቤት ነው ቡና መጠጫ ሆንኩልሽ። ጉድ ሆንኩ። ምንድን ነው የሚሻለው? ኧረ ምንድን ነው መፍትሄው?
እኔ አሁን ለራሴ አሞኝ ነው የዋልኩት። እስኪ ቀስ እያልሽ አውሪ።
ወይ አንቺ ታመሽ ላደለዋልሽው ነው ወይ? እኔ ከዚህ በኋላ ታመም የምኖረው አለሁ።
አሁን ዝም በይ እንግዲህ እንማርበታለን፣ ሌሊቱን እናወራበታለን።
ምኑን እንማርበታለን?
እንግዲህ ምን እንደሚሻል
አደባባይ ላይ ወጥቼ የእሱ ሚስት ከሌላ ወንድ ጋር፣ እሱ ጨዋ እሷ ባልጋ ለሰሚው ግራ እኮ ነው።
ማና ነው የሚባለው። አይ እስኪ አሁን ተረጋጊ። ነግሬሽ ነበር እኮ ካሁን በፊት።
አይ አሁን ነበሩ መች ሰራልኝ? እኔ ነበሩ አልሰራልኝም እናቴ።
ድሮም እኮ ይኸውልሽ አጥር ለአጥር መሽሎክሎክ አንድ ቀን በእባብ ከመነደፍ አይቀርም ነው የሚባለው። እንግዲህ ይኸው
ተረቱ በእኔ ላይ ተግባር ሆኖ መጠጥ አለልሽ።
አይ ታዲያ እንግዲህ ሆነ። እስኪ ዝም በይ እንግዲህ አትለፈልፊ።
ምን ልሁን? ቆይ ቆይ ምን ልሁን ነው የምትይኝ?
አሁን ቀስ በይ ተረጋጊ ነው።
ወይኔ እንደው እንዴት ይሆን መረጋጋት?
እኔ መቼም ተለፋፎ ወሬ አልወድም ታውቂኛለሽ። እንግዲህ ቀስ ብለን እናወራበታለን።
አንቺ በቤትነቱ ይዞሽ ነው እናቴ። እኔ ደግሞ ችግሩ መጣ መጣ መጣ። አቤት
አሁን እሱ የት ነው ያለው?
አቤት ጎረቤቶቹን ሰብስቦ ያረብልሻል። እኔ በዘንግ ሲል ተሾለክልኬ
አሁን ግቢና እኔ ግቢና ከውስጥ በሩን ዘጊና እኔ ሄጄ አረጋግቻቸው ነው።
ለምን ብለሽ? ምኑን ደግሞ ነገሩ ወይ ይህን የሌላ ወሬ እያወሩ ነገሩ ይባባስ።
ምን ሆኖ ነው የሚባባሰው? ምንድን ነው ጩኸቱ? ምን ተፈጠረ ብዬ አናግሬያቸው ነው።
እኔ መፍትሄ ነው የምፈልገው። መፍትሄ ነው የምፈልገው። ሲመጣ
እሱ ቀስ ብዬ አወራለሁ። መቼም እሱ እኔን ይሰማኛል።
ሰራርቼ ነው የጠበቅኩት። ወሬውን ማን አባቱ ምን አይነቱ ሰይጣን እንደሆነ በጆሮው ሙሉ እንደ በእንትን አድርገው የሰጡት ነው የሚመስለው ብታይ ሲያወራ እሱ የት ሄዶ እንደሆነ የመጣው፣ እሱ የት ውሎ እንደሆነ የመጣው እንዲያው ኧረ እኔ ራሱ ለማውራት ከበደኝ።
አሁን እንግዲህ እስኪ ተረጋጊና ወደ ቤትም ገባ ብለን እናወራበት።
እንዴት እንጂ
አሁን እዚህ እየተለፈለፍሽ እሱም የመጣ እንደሆነ ታዲያ ታሪ በጨለማ ጅቢ ብላሽ
ላድር እዚህ ቤት መድኃኒት መድኃኒት ፈልጌ ነው የማድረው ዛሬ።
ምን ራስሽን ልታጠፊ እኔ ቤት አለ ታዲያ እንደው ገባ ብለን ሰጥሽ የለ
ኧረ እኔ ለራሴ ማጥፊያ አይደለም። እኔ ራሴ ማጠፋ ደግሞ ነገሩ ይብሳል። እንዲያው ሰውየው እንዳያውቀው እንዲያው በቃ እንዳልነበረ እንዲያደርገው
የምናውቃዋሽ እንደ ትናንትናውን ነገር መቀየር ይቻላል።
ይረሳ ይሆናል።
ኧረ እኮ ቀስ ብሎ
መድኃኒት አዋቂ ጋር ይዘሽ ሂጂ።
የት አዋቂ? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምን ነው?
እሺ ቤተክርስቲያን ይዘሽ ሂጂ። ይኸው ወገቤ ልክ አለ። እኔ እንዴት አባቴ ገብቼ ነው ሰውየውን እንዲረሳው?
አሁን ቤተ ክርስቲያን ብንሄድ በዚህ በማታ ይህ መንገድ ታውቂዋለሽ?
ሰውየው እንደሆነ
ምንድን ነው የምትይኝ? እስኪ ተረጋጊና እናውራ። እኔንም አብደሽ አታሳብጂኝ።
አንቺ እኮ ታዲያ
አብደሽ አታሳብጂኝ። አሁን ቀስ ብለን
እንዳንቺ አርፌ ብቀመጥ
እኔማ ብለሽ እምቢ ብለሽኝ ምን ነው?
በዛሬ በመስከረም ምድር ፍች ነው የሚባለው፣ ሽማግሌ ነው የሚላከው።
እኔ አሁን እሱ አይደለም የሚያሳስብሽ፣ እንግዲህ የዚህ የልጅሽ ጉዳይም ሳታረጋግጪ።
እሱም አለ፣ እሱ አንዱ ነው እንግዲህ። ታለሙ ብለሽ የሆነ ነገር አይቀር ወይ እኔ ምን አውቃለሁ? እሱ ያውቀው፣ እሱ ያውቀው፣ እኔ አላውቀውም። እንደው እኔ ጥፍት ጨርቄን ይዤ ወይ አዳሬን ጥፍት ብዬ የማያውቁኝ ሀገር እኖራለሁ።
ወዴት ነው የምንኖረው?
ከማያውቁኝ ጋር እኖራለሁ።
አሁን እናትና አባት መቼም ጉድ ጉድ የሚችል ቤተሰብ ነው። ቤተሰቦችሽ ጋር አሳድገውሽ ማንም እንደው የወለደው ነው የወለደ አንጀት እናት መቼም ጉድ ሸፋኝ።
እነሱ ጋር በምን አይነ
እኔ አሁን እናትሽ ጋር ሄደሽ ነገ ጠዋት ይንጋ በሌሊት እኔ እሸኝሻለሁ።
የት ነው የምትሸኚኝ? እናቴ ጋር ልሄድ ምን ልላት? ምን ልበላት?
እንግዲህ የተፈጠረው ማወቁ አይቀር።
እንዲያው ሽማግሌዎቹ ሲመጡ እሱ አርፎ ተቀምጦ ጨዋ ሆኖ እሷ ሄደች በላው ላይ ሄዳ እኮ ነው የሚባለው።
ታዲያ እንግዲህ ሆነ እሱንማ ብነግርሽ ይሆናል።
በላው ላይ ሌላው
እሺ
እኔ አላውቅም። እቺ እንዴት ሆኖ እንዴት ሆኖ እኔ አላውቀውም። የጉድ ቀን አይመሽ። ይቺ ቀን እንዲያው የተረገመ ቀን እንዲያው ከቤት ያስወጥታኛ መሽኝ ከቤት ያስወጥታኛ መደረኝ።
እንደው በማርያም
ሁለተኛ ቤት እንዳልመለስ ነው ያደረገች። እንደው ይሄ የተራመደው እግሬ ይሄ ምላሴ ባያወራ እግሬ ባይሄድ
ወዴት ሄደ? አመጣሽው እንጂ አንቺ ቤቱ ገዛ ቤቱ አመጣሽው።
ባልሄድ ታየዋለሁ የዛ ቀን።
አሁን ሆነ።
አቤት እንደው ምንድን ነው መፍትሄው? መፍትሄው ምንድን ነው?
ቀስ ብለን እንመህርበታለን። አሁን እኔ ለራሴ አሁን መፍትሄውን መፈለጊያ ሰዓት የለን። እዚህ ታረብጅብኛለሽ፣ እዚህ ጋር ትጮኺያለሽ። እንግዲህ እዛ ሄደንም እናነጋግረው።
እሱ እኮ ገበሬ ቀን ከሌሊት የሚሰራ ካልሆነ ብዬ ነው እንጂ።
እሱንማ ተይ ብልሽ እኔ ማታ ማታ ስራ ደክሞ ነው የሚመጣው፣ አልፎ ነው የሚተኛው አልሽ።
ወይኔ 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 ለሰሚው ግራ ሁሉም
ሁሉም በጊዜ ያስተካክላል። አሁን እንደው ሽማግሌ ቢመጣ እሱ ፊቱን አዙሮ ነው የሚተኛው፣ እኔ ደግሞ አርፌ መተኛት አልችልም። ምን ብዬ
ቀልጅ ቀልጅ እኮ ሁለተኛ ከዚህ በኋላ አይለመደኝም ነበር። የዛሬዋን ግን
አንቺ በሽታውሽ ተይ ብለሽ እንዲህ እኔም ወጣ
አንቺ ነሽ እኮ ያልሽኝ። ተይ ተይ እንጂ እኔ ስላማከርኩሽ ነው። አንቺን ነው ያማከርኩት ከዚህ ሰፈር ሰው።
ታዲያ ተይ ማለት የጥፋት ሆነ ደግሞ ወደ እኔ ልትመጪ ነው አንቺ።
ወይ ምን ጥፋት ሆነ እሱ?
አንቺ እኔ እኮ ግርም የምትይው ጥፋትሽን የማታምኚው ነገር ትልቅ ነገር ያደረግሽ ይመስል ግትር ብለሽ ለነገሮች መከራከር።
ጥፋቱን አምኛለሁ። ጥፋቱን ማጥፋቴን አመንኩ እኮ። ከዚህ በላይ በአደባባይ ላይ
አሁን እግሩ ላይ ድፍት ብለሽ ባሌ ማረኝ ይቅር በለኝ በይው።
በላው ላይ ሂጅ።
እሱ ይቅር ባልሽ መቼም ስራ አዋቂ ነው፣ ቤተ ክርስቲያን አዋቂ ነው። ብዙ ነገር ባይሆንላችሁ ትዳሩ እንኳን ብትፋቱ በሰላም መንገድ ማጥፋትሽን ይቅርታ ብለሽ
እኔ እሱ ፊት አይኔን በጨው አጥቤ የሚሄድበት የለም። እንዳው እሱ
ማረኝ ማለት እንግዲህ እንኳን ሰው
እንደ አያምነኝም እኮ ከዚህ በኋላ የሚያከብረኝ
እንግዲህ ታዲያ አሁን እንኳን አንቺ ትዳርሽን አይደለም አሁን
ያ ፍቅር ሁሉ ትውት እፋታ እንደው ያ እንደሆነ ብታይ ለአንዳንድ ቀን ነው እንጂ ቁም ነገር እንኳን የለው።
አሁን
ጭምልቅልቅ ያለ ወንድ ኑሮ ብትይው ግብርና ላይ ሙትቻ።
ታዲያ ምን ሆነ አይተሽ ወደድሽ?
ኧረ እኔ ምኑን አውቀዋለሁ።
ደግሞ ምንድን ነው ቅማሌ አንቺ ማራትሽም እንደው አሁን እንደው ቤት ግቢና እንደው ቤት ግቢልኝ እንደው አሁን ቤት ግቢልኝ ቤት ግቢልኝ አሁን ቤት ግቢና የመጣ እንደሆነ
ልተኛ ብለሽ እንዴት ነቅቶብኝ እንደው
አረጋሽ አራገው ይቻ